ውሃ ልክ ገብቶለት፣ ሲሚንቶ በጣም ውድ ነው፣ ድንጋይ በጣም ውድ ነው። ለዚህ ቤት ያወጣ ነው እንግዲህ 80,000 ብር ነው። አጠቃላይ 80,000 ብር ነው። 80,000 ብር ደርሶሻል?
ደርሶኛል።
80,000 ብር።
80,000 ብር በእጄ ተቀብያለሁ።
አልሐምዱሊላህ ረቢል ዓለሚን። ሰሚራ፣ ባለፈ መተን ነበር። ከዛ በኋላ ምን አዲስ ነገር አለ?
አዲስ ነገር አንቺ በመጣሽው እና 3,000 ብር ተላከልኝ። 3,000 ብር ተላከልኝ። በሱም ደግሞ ይኸው አንድ አህያ ጭድ ገዛሁኝ እና አንድ ሰው ገዝቼ ጭቃውን ደስ ብሎ ያሰራሁት።
አሁን ሰሞኑን ዝናብ ሲዘንብ በጣም እንደ እንትን እንዳልሽ ነግረሽ
በጣም ውሃ በቃ ተግርግዳ ነው የገባብኝ። ተግርግዳም ገባ፣ ከጣራው ወረደብኝ እና ጎረቤት ነው እንደውም እንዳለ ዝቆ ያነሳው ማለት ነው።
ኢንሻአላህ ረመዳን ነው። አህለል ኸይሮች ሰሞኑን መተሽ እንትን ስትይ በጣም እንትን ስላልኩኝ በዚህ አጋጣሚ እንጠቀምበት ብዬ ነው።
ቤቱ ይሰራል ብዬ አስባለሁ። ኢንሻአላህ እንደ አካባቢውን በመጠነው ውሃ ልክ ተደርጎ ከዚህ በኋላ ውሃ እንዳይገባብሽ የሚሰራበትን ነገር ለማመቻቸት ነው። እዚህ ጋር ያሉ ወንድሞቻችን ደግሞ አካባቢው ላይ ባለሙያ ናቸው። በጣም maximize በሆነ ሁኔታ ቤቱ ግን ቤት ሆኖ ልጆቿን የምታሳድግበት እሷ የምትኖርበት ለማድረግ እየሞከርን ነው። እዚህ ጋር ያለው ስብስብ ቤቱ እንደምታዩት ይሄንን ነው የሚመስለው። ባለፈው ቪዲዮ አይታችሁት ነበረ። እሷ ልጇ ናት። በጣም የወደቀ በጣም ማለት አሁን እንደውም ጥሩ አድርገዋለች። በጭቃ ተለስኖ ጥሩ ሆኗል። ባለፈ በላስቲክ የተወታተፈ ነበረ። ይሄ ልስን የተሰራው እንግዲህ እንደሰማችሁት በዛች 3000 ብር ነው። አላህ ጀዛህን ይክፈልክ ያንን ያደርገው ወንድማችን ወይ እህታችን፣ ባላችሁበት ሀጃችሁ ይውጣ። የባለፈውንም የነበረውን የቤቱን ይዘት አሳያችኋለሁኝ። የአሁኑ የቤቱ ይዘት ደግሞ ይሄን ይመስላል። ከታች በድንጋይ ነው ያለው። ኢንሻአላህ ደግሞ ቀጣይ እስኪ እናያለን ኢንሻአላህ።
እና እኔ አሁን ቤቱ በጣም አስቸጋሪ ሆኖብኝ ነበረ። ውሃም እየገባ ምን ያለ አሁን በቀደም የዘነበ ዝናብ እንዳለ ወደ ቤት ነው የገባብኝ እና የቤት ገብቶብኝ እንዳለ ያነጠፍኩት ራሱ እንዳለ ውሃ ሆኖ ነው፣ እንደ ጎረቤት ነው እንዳለ ያነሳብኝ። እና አሁን እንዲስተካከልልኝ በቃ እሱ ያው ረመዳንም ስለሆነ እናንተን የሚያስቸግር ብዬ ነው ያሰብኩት ማለት ነው። እና እስኪ ያው ጣራውም ላይ ከመሬትም እንዳለ ከሁለቱም ቦታ ነው የሚያወርድብኝ፣ ከላይም ከታችም ነው የሚያወርደው ማለት ነው ውሃ። እና እሱ እንድታስተካክሉልኝ እና እኔም ራሴ አሁን ሰው ቤት ልብስም ነው አንዴ ውሃም ነው የሚሸጠው ማለት ነው። እኔ ራሴ መስጊድ ነው ውሃ የሚሸጠው። ልብስም ካገኘው ልብስ አጥባለሁ። የአራት ልጆች እንደ አባትም እንደ እናትም ሆኜ ነው የማሳድጋቸው ማለት ነው።
እሱ ብር 50,000 ብር ነው። ኢንሻአላህ የቤቱን ግማሽ part ከሊሾ ውጭ ያለውን ሙሉ ለሙሉ ይሰራልሻል ብዬ አስባለሁኝ። አሜሪካ ያለ ወንድማችን ነው። አላህ ባለበት ሀጃውን ይሙላለት። ደውሎልኝ ያንቺን ሁኔታ ስነግረው እኔ ነኝ ማሰራው ብሎ ነው የላከልሽ። ዱአ አድርጊለት።
እና አስተንግጦ እንደሰጠኝ አስተንግጦም ደግሞ ይስጠው፣ ገንዘቡም ደግሞ ሲያወጣው ይጨምርበት። እንዳወጣው አይደለም ለእኔ እንዳወጣ ደግሞ አላህ ራሱ ይጨምርለት። ባለበትም አላህ ራሱ ይጠብቀው። ከሁሉ ነገር ደግሞ ምንም አልጠበቅኩም። ሳልጠብቀው ነው አምጥቶ አስተንግጠሽ ተሰጣሽኝ። አስተንግጦ ይስጠው። አሁንም በልቤ ነው። ዱዓ እኮ ብቻ በአፍ ብቻ አይደለም፣ የልብሽ በልብሽ የደነገጠሽ ራሱ ይበቃል። አንቺ ድንጋጤው ብቻ ይበቃል፣ ያስደሰተሽ ብቻ ይበቃል። እና በአፍ መለፍለፉ እኮ ሰው ይስማልኝ ነው፣ ሰው ይስማልኝ ነው። አዎ አላህ አይቶታል። አሁንም ደግሞ እሱን ካለህ አጅሩን ካለህ ያገኘው።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። የተከበራችሁ ቤተሰቦች ዛሬ እንግዲህ አልሐምዱሊላህ ይህን ቤት ባለፈ ጅማሬውን አሳይተናችኋል። ዛሬ ደግሞ የደረሰውን ቦታ ልናይ ማሻላ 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 አልሐምዱሊላህ። ያው እንግዲህ እንደምታዩት ሆኗል። በአላህ እዝነት የሰጠ አላህ ይስጠው። ይኸው ይኸው ይሄን ይመስላል። ማሻላ አልሐምዱሊላህ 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 አልሐምዱሊላህ። ይኸው አጥር አለው፣ ጣራ አለው፣ ውሃ ልክ አለው። ያ እንደምታዩት ሆኗል። እንግዲህ ይሄ ቤት ማለት ባለፈ ያሳየናችሁ ነው። ባዶ ነበር፣ ምንም ነገር አልነበረውም። አሁን እንደምታዩት ግቢ ሆኗል፣ ቤት ሆኗል። አልሐምዱሊላህ ማሻአላህ። እንዴት ናችሁ? ማሻአላህ ማሻአላህ አልሐምዱሊላህ። ይቻው ማድ ቤት ልትሆን ነው። ይኸው ይሄ እንግዲህ እንደምታዩት ማድ ቤት ሊሆን ነው።
ከኋላ የነበረው ቦታ ነው። ባለፈው አሳይቻችኋለሁ። ባዶ ነበር። ይኸው በአንዱ screen ላይ የምትመለከቱት እሱ ነው። እቺ ትደፈናለች።
ይሄ ነው አሁን ድንጋይ ያስፈልገዋል የተባለ ለዚችኛዋና ይሄ ለዚህ
ለዚችኛዋ ነው። ለዚች ለነዚህ ክፍተቶቹ
ኢንሻአላህ ድንጋይ ያስፈልገዋል የተባለው እሱ ነው።
ይኸው እንግዲህ ይህን ይመስላል። ማሻላ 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 ማሻላ፣ አልሐምዱሊላህ ደስ ይላል በጣም። ይሄ ማሻላ።
ይዘጋ።
ይዘጋ። ይሄ መስሏል እንግዲህ ቤታችን ቤተሰቦቻችን። ምን ነው ባባ? ሰላም አለይኩም። ማሻላ ማሻላ፣ እንዴት ናችሁ? ያው ቤተሰቦች ኮርኒሱን እንደምታዩት ነው። ይኸ በጣም ነው ደስ ያለኝ፣ ወላሂ በጣም ነው ደስ ያለኝ። አልሐምዱሊላህ ረቢል ዓለሚን። ያው ቤተሰቦች እንግዲህ ይመስላል። ያው ኮርኒሱ ይሄ እዚህ ጋር ሁለት ቦታ ተከፍሎ ነው። ይሄ ይመስሏል። እንደምታዩት ነው እንግዲህ ቤታችን። ይሄ የባለፈውንም እንትን እያልኩ አሳያቸዋለሁ። በመጨረሻም እንግዲህ ቤት ቤት ሆኗል ማለት ነው። አሁን በዚህ በኩል ቀለም ይቀረዋል። ጭቃው ሲደርቅ ጅብሰን ተደርጎ ቀለም ይቀባል። ውጭው የተወሰነ ቀለም ይቀረዋል። ማድቤቱ ጭቃ መለጠፍ ይቀረዋል። ከዛ ውጪ ምንጣፎች፣ አንዳንድ ቤተሰቦች ትርፍ ምንጣፍ ያላችሁ ትኖራላችሁ። ለቤት ውስጥ የሚያስፈልጉ ቁሳቁሶችን ልታሟሉላት ትችላላችሁ። ፏድ ከዛ ኦና ነበር ወላሂ። ይኸው እንግዲህ ጎን ለጎን እያሳየኋችሁ ነው። ጣራ አልነበረውም። ዛሬ ኮርኒስ ገብቶለት ቀለም ተቀብቶ ውሃ ልክ ገብቶለት፣ ሲሚንቶ በጣም ውድ ነው፣ ድንጋይ በጣም ውድ ነው። ለዚህ ቤት ያወጣ ነው እንግዲህ 80,000 ብር ነው። አጠቃላይ 80,000 ብር ነው። 80,000 ብር ደርሶሻል?
ደርሶኛል።
80,000 ብር።
80,000 ብር በእጄ ተቀብያለሁ።
አልሐምዱሊላህ ረቢል ዓለሚን። ይህንን ሙሉን ወጪ የቻለው ፏድ ከአሜሪካ ነው። ምን ተሰማሽ?
ደስታ ደስታ፣ ሁሌም ቤታቸው ደስታ ይግባ።
አሚን።
ደስታ ይግባ። ከክፉ ነገር ደግሞ አላህ ይጠብቃቸው።
አሚን አሚን።
ወጥቶም ነበር ወጥቶም ከሆነ ውጭ ወጥቶ ከሆነ አላህ በሰላም ቤታቸው ያስገባቸው።
አሚን።
እና ልጆቻቸው አላህ ደግሞ ይጠብቅላቸው። ዘር ዙሬታቸው አላህ ይጠብቅላቸው።
አሚን።
እኔን እንደጠበቁ አላህ ደግሞ እነሱን ይጠብቃቸው።
አሚን።
እኔ አላቃቸው አያውቁኝ፣ ይህንን አድርጎልኛል። እነሱ ደግሞ አላህ ደግሞ ከየት አመጣልኝ ለዚች ልጅ ከየት አመጣልኝ እንደሚሉ እንደ ጎርፍ ያውርድላቸው፣ ያውርድላቸው። የእነሱ ገንዘብ ምንም አይለቅ፣ ይጨምር እንጂ ይጨምር እንጂ አይለቅ።
አሚን። አሚን።
ተቆጥሮ ማያልቀው ይጨምርላቸው እንጂ አይለቅ።
ሰሞኑን ዝናብ ዘንቧላ።
አዎ።
ባለፈ እንደውም እያልሽ ነበረ መስጂድ በር ላይ። በነገራችን ላይ መስጂድ ጋር ቁጭ ብላ ውሃ ነው የሚሸጠው፣ የውዱ ውሃ ማለት ነው። እና ዝናብ ሲዘንብ እያልሽ ነበር። እስኪ እሱን ነገር ንገሪያቸው።
ዝናብ ሲዘንብ አለቀስኩኝ አለቀስኩኝ። አላህ ምን ይታይሃል አልኩት። ለሰው ውሸት ይነገራል፣ ለአላህ ውሸት አይነገርም። አላህ ስማልኝ ብዬ አለቀስኩኝ። መስጊድ በር ቁጭ ብዬ ማለት ልጆቼ ታመው ነበር። ቁርአን ቤት ይዤ ሄድኩኝ። ቁርአን ቤት ይዤ ሂጄ መጥቼ ደክሞኝ መጥቼ ቁጭ እንዳልኩኝ ተደወለብኝ። ተደውሎብኝ አሸዋ ስንት ነው፣ አናጺ ፈልጊ፣ ድንጋይ ስንት ነው ተብሎ ሲባል እኔ ወላሂ ላዚም እኔ እንጃ የሞተች እናትሽ ከመሬት ወጣች ቢሉኝ እንደዚህ ደስታ አይሰማኝ። በጣም ደስታ ተሰማኝ። በጣም ደስታ ተሰማኝ። አዎ ደስታ ቤታቸው ይግባ።
አሚን።
ደስታ ቤታቸው ይግባ።
አሚን።
እና ያ ሁሉ ዝናብ ሲወርድብኝ ይሄ በቀደም ይሄን አክል ሲዘንብ ይሄን አክል ሲወርድ ጥሩ እንቅልፍ ተኝቼ ነው ያደርኩት።
አልሐምዱሊላህ።
ከመሬት ይወርድብኝ ነበር፣ ከላይ ይወርድብኝ ነበር። ያ አሁን ይኸው ከላይም ቆመዋል፣ ከታችም ቆመዋል።
አልሐምዱሊላህ አልሐምዱሊላህ።
መጥፎ ነገራቸው ሁሉ ይቁምላቸው ለእነሱ።
አሚን አሚን።
መጥፎ ነገራቸው ሁሉ ይቁምላቸው።
አሚን አሚን።
ለመጥፎ የሚመጣባቸው ለአላህ እንደ ጥላ ይከልልላቸው።
አሚን። እንግዲህ ያው ቤተሰቦች አሁን እንግዲህ ሰላም ነን አይደል? ዝናብም ዘነበ ፀሐይም ሆነ ሰላም ነን አሁን።
ሰላም ነው አልሐምዱሊላህ። ይሄ ሜዳ የነበረው ወጥቶ የሚወርደው ያየኝ ነበር፣ ምን የሚመስል ነበረው። ይሄው የሰው ግቢ ይሆናል። ሰው ሲገባ አንካክቶ ይገባል። ሰው ወጣ ዘግቼ እወጣለሁ። አልሐምዱሊላህ።
አልሐምዱሊላህ።
እና አላህ ወላሂ ለአላህ ደግሞ እኔ እንጃ እነሱ እኔ ካላህ እኔ ምን እንደሚያገኙ አላውቅም። ወላሂ አሁንም ያግኝ፣ አሁንም ያግኝ፣ አንቺም ያግኝ።
አሚን። አሚን። አሚን አሚን አሚን። እንግዲህ ቤተሰቦች አልሐምዱሊላህ ያው ይሄኛውንም እያያችሁት ነው ጎን ለጎን እንዴት እንደነበር። ይኸው አሁን ጓዳ ሆኗል። የጓዳው ትንሽ ኮርኒስም አንዳንድ ነገሮች ይቀሩታል። ይሄንን ደግሞ ለማስተካከል ፍላጎት ያላችሁ፣ የምትንቀሳቀስበትም የተወሰነ ነገር ልታረጉላት የምትፈልጉ እህቶች ወንድሞች ካላችሁ አሁንም አካውንቷን አስቀምጫለሁኝ። በዛ ልታስገቡላት ትችላላችሁ። ስልክ ቁጥርም አለ። በስልክም ቁጥር እየደወላችሁ አብሽር አለ ልትሏት ትችላላችሁ። ምንጣፍ፣ ቤት ውስጥ የተለያዩ ነገር ያላችሁ ሰዎች፣ ፍሪጅም፣ ልጆች ቤት ነው፣ ቴሌቪዥንም ብዙ ነገር ያለን ሰዎች አለን አይደለ? አሁን የትልቁ ቴሌቪዥን ብዙም ጥቅም አይሰጥም በየቤቶቻችን አቅም ላለን ሰዎች ይሄ ቤት ባዶ ነውና ትልቁ ያ ቦርጫሙ የሚባለውም ቢሆን ቢመጣ እዚህ ቤት ልጆቹ አሁን ይሄ ልጅ ይሄን ትንሽ ልጅ እንደምታዩት ሁሌ ካያችሁ ከትከሻዋ አታወርደውም። አዝላው ነው ሁሉም ቦታ የምትንቀሳቀሰው። ለምን ስለሚያስቸግር ቤት ውስጥ አይቀመጥልኝም አለች። ምናልባት የቴሌቪዥን እና አንዳንድ ነገሮች ቢኖር ቁጭ ብሎ እዚሁ ሊጫወት ይችላል ከልጆቹ ጋር ማለት ነው። እና ኢንሻአላህ በአቅማችሁ ደግሞ እናንተ ማድረግ የምትችሉትን አድርጉ። ፉአድ እጅግ በጣም እናመሰግናለን። የአንድ ሰው ቤት አቁመናል። የአንድ ሰው ቤት ቤት አድርገናል። አላህ ጀዛህን ይክፈልክ። አልሐምዱሊላህ ረቢል ዓለሚን። አላህ ደግሞ እኛንም ረድቶን አሁንም በስጦታ ፕሮግራማችን ተሳተፉ። እንደዚህ የነ ኢብራሂምንም ቤት ባለፈው አይታችሁታል። እንደዚሁ ደግሞ ቤት መሬቱ ኖሯቸው ነገር ግን ቤት ያልሆነላቸውን ሰዎች ቤት እንዲሆን እንድንረዳቸው እርዱን። አካውንቱ ተቀምጧል። ለረዳችን ሁሉ እናመሰግናለን። ጀዛከሙላሁ ኸይረን። በጣም ደስተኛ ነኝ። በኢድ ማግስት ነው የመጣሁት። አላህ ጾማችንን ይቀበለን፣ ኢዳችን የሚያማረ ይሁንልን። ኢድን ፏ ብላችሁ አለፋችሁ አይደል?
አዎ።
አልሐምዱሊላህ።
ብለናል። ፏ ያለ ውስጣቸው ፏ ብለን ያለፍነው። ባንበላም ባንጠጣም ይሄንን አይቼ ፏ ብዬ ነው የተቀመጥኩት።
አልሐምዱሊላህ አልሐምዱሊላህ።
ከዛ ዝናብ፣ ከዛ ከመሬት ከሚወጣ ውሃ፣ ከላይ ከሚወርድ የነበረ ፏ ብዬ ነው ቁጭ ብዬ ይሄንን ያየሁት። ምን አክል ልክ እንጃ በሬ ያረደ ነው ሆነብኝ። እውነቴ ነው ወላሂ እውነቴ ነው። በሬ ያረደ ነው ሆነብኝ። ጡጦ ስጭኝ አንቺ። እና እኔ እነሱ አሁንም ቢሆን አላህ እኔ ካለ አሁንም ያገኙት እነሱ ከኔ ሊያገኙ አይደለም ካለህ አገኙት። እኔ አባቴን አልልም ነበር፣ እናቴን አልልም ነበር፣ ወንድሜን አልልም ነበር። ይሄ እነዚህ ልጆች ይዤ ይኸው በስቃይ ውስጥ ክርምቲ ያሳለፍኩት፣ ወላሂ ክርምቲ ያሳለፍኩት። ግን አሁንም አላህ ካለህ አሁንም ያገኙት እነሱ አሁንም ካለህ ያገኙት።
አሚን።
ደስ ብሎኝ ነው ያለፍኩት። ኢድን ደስ ብሎኝ ነው ያለፍኩት። አልሐምዱሊላህ። እንቅፋት ይጠብቃቸው፣ ከመጥፎ ነገር ይጠብቃቸው።
አሚን። አሚን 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 አሚን።
ለእኔ አዝኖ ለእኔ ይህንን ነገር እናድርግላት ብለው እንዳሉ እነሱ ከመጥፎ ነገር ይጠብቃቸው። ያወጡት ደግሞ እንዳወጣ አይደለም ይጨምርላቸው።
አዎ የሰጠ እንግዲህ ይጨመርለታል ኢንሻአላህ።
ይጨምርላቸው ኢማን ዱንያ።
አሚን።
ያ ረቢ ላኢላሃ ኢለላህ ወላሂ።
አሚን።
እድሜ ጤና ከሁሉ ነገር የሚይዘው ደግሞ ጤና ነው።
አሚን። ልክ ነው።
ጤና ከሌለ ደግሞ ሁሉም ነገር ያለሽም ይርቅሻል።
ልክ ነው።
እውነቴ ነው።
ልክ ነው።
ያለሽ ሀብት ቢኖርሽም ምን ቢኖርሽም ይርቅሻል ጤና ከሌለሽ። ጤና ይኑሯችሁ።
አሚን።
የወለደው ምንም ነገር መጥፎ ነገር አይንካበት።
አሚን አሚን።
ዘርዙሬቱን ይጠብቅለት።
አሚን አሚን። እሺ ቤተሰቦች እንግዲህ ይሄንን ይመስላል የሰሚራ ቤት። የመጀመሪያውንም የሁለተኛውንም የሶስተኛውንም ዙር የነበረውን ነገር አይታችሁታል። በዚህ መልኩ አልፏል ማለት ነው። ይኸው ውሃ ልክ ሁሉም ነገር አልሐምዱሊላህ ረቢል ዓለሚን ቤት ሆኗል ማለት ነው ከሞላ ጎደል።
በጣም ትልቅ ነገር ነው። ምክንያቱም የነበረችበትን ሁኔታ እኔ በደንብ አይቼዋለሁኝ፣ እናንተም አይታችሁታል። ታቹም ላዩም በቃ ሁሌ እየፈረሰ የሚገነባ በእንጨት ብቻ የነበረ ቤት ነው። አሁን ይሄን መስሏል ማለት ነው። እጅግ በጣም እጅግ በጣም ሁላችንም እናመሰግናለን። አሁንም ከጎናችን እንድትሆኑ እንጠይቃለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።